ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ የዚህ ቻናል ቤተሰብ መሆን ትችላላችሁ ማለት ነው። እንዲሁም በየጊዜው የምለቃቸው ቪዲዮዎች በቶሎ ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን አትርሱ። ነባሮች እንኳን ደህና ቆያችሁኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እሱ ምንድነው የሚሆነው? ኢሟችን ተጠልፎ ከሆነ እንዴት በቀላሉ ማወቅ እንደምንችል አሳያችኋለሁ። እኔም በቅርቡ ነው ያወቅኩት፣ አሳያችኋለሁ ማለት ነው። እዚህ ጋር ኢሟችን ውስጥ እንገባለን። ከዛ ኢሟችን ውስጥ ከገባን በኋላ እዚች ጋር ታች የ plus ምልክት ወይም የሲደመር ምልክት አለች። እሷን click አድርገን እንገባለን። ከዛ more የሚል ይመጣልናል። አሁንም ከሱ ውስጥ እንገባለን፣ click እናደርጋለን እዛ። ከዛ እንደምትመለከቱት ይሄ setting ይከፈትልናል። Setting ውስጥ እንገባለን። Okay፣ ከ setting እዚህ ጋር account and security ይላል። Account and security ውስጥ click እናደርጋለን። Okay፣ በመጀመሪያ እዚህ ጋር manage device ይላል። Manage device ውስጥ እንገባለን። በመቀጠል እንደምትመለከቱት እንግዲህ ይኸው የኔ ስልካውን የመጀመሪያ ላይ ያለው ይሄኛው የሳምሰንግ የሚለው ነው የ72፣ የታችኛው ደግሞ ቴክኖ ካሞን CX በሚል ስልክ ተጠልፏል ማለት ነው። እና እንደዚህ አድርገን ማወቅ እንችላለን ስልካችን ከተጠለፈ። ምክንያቱም ስልካችን ተጠለፈ ማለት እኛ ጋር የሚገባ message በሙሉ እዛ ስልክ ላይ ይገባል። ማንኛውም information በቃ ማንኛውም message ም ሆነ voice ም ቀጥታ ከተደወለም እንደዚህ voice ከተደረገ ይገባል ማለት ነው። እና እንደዚህ አድርገን ማጥፋት እንችላለን። ለምሳሌ አሁን እዚች ጋር delete delete የሚል አለ። እሱን delete አድርገን ሪሙቭድ ማድረግ ማስወገድ ወይም ማጥፋት እንችላለን ማለት ነው። እሺ፣ ሌላው ደግሞ በቀጣይ የማሳያችሁ እዚህ ጋር የመጀመሪያው change phone number ይላል። ስልክ ቁጥራችን መቀየር ከፈለግን እዚህ ጋር click አድርገን እንደዚህ ከአንድ ሲም ይሄኛው ሲም ወደዚህ ወደ አዲስ ሲም መቀየር እንችላለን ማለት ነው። በዚች change number ያለን እንደዚህ አድርገን ስልክ ቁጥራችን መቀየር እንችላለን። ለምሳሌ አካውንቱን ካልፈለግነው ደግሞ እንደዚህ አድርገን delete account ማድረግ እንችላለን። ወይም እንደዚህ log out ማለትም እንደዛው ማለት ነው። በመቀጠል እዚህ ጋር ለምሳሌ ቋንቋችን መቀየር ከፈለግን እዚህ ጋር language በሚለው እዚህ ጋር language ብለን እዚህ ጋር የራሳችን ቋንቋ ካለ ወይ አረበኛ ምናምን እንደዚህ አድርገን መቀየር እንችላለን። የኔ አሁን እንግሊዘኛ ስለሆነ እንግሊዘኛ እዚህ ጋር እንግሊዘኛ ላይ ነው ያለ። እናንተ እዚህ ጋር የምትችሉትን ቋንቋ መቀየር ትችላላችሁ። ሌላ ደግሞ እዚህ ጋር privacy ይላል። እስኪ እዚህ ውስጥ ደግሞ click ብዬ ገብቼ ላሳያችሁ። እዚህ ጋር privacy ማለት የራሳችን የግላችን እንትን ነው ማስተካከል ያለብን ነገር። እዚህ ጋር last seen online ላይ ሰው እንዳያየን ከፈለግን ማጥፋት እንችላለን። ይህን click አድርገን everyone፣ የመጀመሪያው everyone እና ሁለተኛው ደግሞ my contact፣ ሶስተኛው nobody ይላል። Nobody ካልነው ማንም ሰው ኦንላይን መሆናችን ማንም ሰው አያየንም ማለት ነው። እንደዚህ አድርገን ማጥፋት እንችላለን። ሁለተኛ ላይ ደግሞ ስልክ save ያደረግነው ብቻ ነው፣ ጓደኞቻችን ብቻ ነው save ያደረግናቸው የሚያዩን። Everyone ካልነው everyone ማንኛውም ሰው ያየናል ማለት ነው። እና የኔ አሁን everyone ላይ ነው ያለ፣ ችግር የለውም ብዬ ነው። ሌላው ደግሞ who can see call me፣ ለእኔ ማን መደወል ይችላል፣ ማን መደወል የሚችል ማለት ነው። ማለት የምትፈቅዱበት ቦታ ማለት ነው። ማንኛው ሰው ይደውልላችሁ። እዚህ ጋር my contact ይላል። My contact ማለት ቅድም እንዳልኳችሁ save ያደረግነው ሰው እኛ ጋር friend የሆነ ማለት ነው። የኢሞ friend የሆነ ብቻ ነው መደወል የሚችል። እዚህ ጋር everyone ካለ ደግሞ ማንኛውም ሰው save አድርጎ ወይ ደግሞ add አድርጎ መደወል ይችላል ማለት ነው። እና ይሄ የምትፈቅዱበት ቦታ ነው። ሌላው ደግሞ በመቀጠል blocked list ይላል። እዚህ ጋር blocked list ውስጥ እንገባለን። Block ያደረግነውን ሰው መክፈት ከፈለግን እንደዚህ አድርገን መክፈት። አሁን እዚህ ጋር block ያደረግኩት ሰው አለ። እንደዚህ አድርጌ መክፈት ከፈለግኩ በቀላሉ እንደዚህ unblock ማድረግ እችላለሁ። Unblock የሚል ይመጣልና እሱን click እናደርጋለን። በቃ ከፈትኩት ማለት ነው። ይሄን ሰው block ነበር፣ unblock አረኩት።
እንደዚህ አድርገን block ያደረግነውን ከ block ማውጣት እንችላለን ማለት ነው። ሌላው ደግሞ ምንድን ነው? እዚህኛው group ውስጥ ምናምን አንዳንድ voice club ውስጥ እያስገባችሁ ከተቸግራችሁ፣ ከማትፈልጉት group ውስጥ እያስገባችሁ ከተቸግራችሁ ይሄንን ማጥፋት ትችላላችሁ። ሌላ ደግሞ እዚህ ጋር notification የለ መጥሪያችን መቀየር ከፈለግን ወይ ደግሞ vibrate ማጥፋት ከፈለግን እዚህ ጋር notification ውስጥ እንገባለን። በመቀጠል እዚህ ሶስተኛ ላይ call ringtone ይላል፣ እዛ ውስጥ እንገባለን። እንደምትመለከቱት ሁለተኛ ላይ ብዙ አይነት መጥሪያ አለ። ይኸው እንግዲህ እዚህ ጋር የሀገር ማት መጥሪያ ያለ፣ እናንተ የምትፈልጉትን አይነት መጥሪያ መርጣችሁ ማድረግ ትችላላችሁ። የተመቻችሁን ብዙዎቻችን ይሄ የመጀመሪያው ብቻ ይሄ ብቻ ያለን የሚመስለን እና እንደዚህ አድርገንም መቀየር እንደምንችል ማለት ነው። እንደዚህ አድርገን ብዙ አይነት መጥሪያ አለ። እና እንደዚህ አድርገን ማስተካከል እንችላለን ስልካችን ኢሞ ውስጥ። ዛሬ እንግዲህ ኢሞ ላይ ብቻ ነው ያሳየኋችሁ። ሌላ ጊዜ ደግሞ በሌላ ቪዲዮ እመጣለሁ። እንግዲህ ይሄ ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። እንዲሁም ለጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ ለጓደኞቻችሁ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።